በተለያዩ ፖድካስቶች ላይ እኔ ብቻዬን እንደሆንኩኝ እና ብቸኝነት እንደማበረታታ ነግራችኋለሁ፣ right? But ብዙ ጊዜ ያልነገርኳችሁ ነገር ምንድን ነው? እንዴት ነው ወደዚህ ነገር የገባሁት እና ምን አይነት benefit አግኝቻለሁ እና ምንስ እየተጎዳው ነው? ዛሬ ምንም unfiltered የሆነውን ነገር እነግራችኋለሁ። So I hope ይሄን ነገር ስታዳምጡ እንዴት ነው ልባችሁን ከፍታችሁ ብታዳምጡኝ ደስ ይለኛል፣ without any judgment። እና የምናገረው ነገር ሁሉ ለእናንተ ይጠቅማል ማለት አይደለም። Just እንደ story ብላችሁ አስቡት። Okay, just I'm open up to you now። እንደነገርኳችሁ ከዚህ በፊት ከመሬት ተነስቼ አይደለም እኔ በቃ ብቸኝነትን የመረጥኩት እና like all of the sudden, you know what, ለምን ዛሬ ብቻዬን አልሆንም ነው፣ እንደዛ አይደለም። ነገር ግን ከሰዎች በጣም expect አደርጋለሁ፣ አደርግ ነበር፣ not anymore actually። ከሰዎች በጣም expect አደርግ ነበር፣ ከቤተሰቤ በጣም expect አደርግ ነበር፣ ከጓደኞቼ በጣም expect አደርግ ነበር። እና just common sense ኣችሁ አለ አይደለ የሚነግራችሁ ነገር፣ አይ እናቴ እኮ ስለሆነች፣ አይ አባቴ እኮ ስለሆነ፣ አይ አጎቴ እኮ ስለሆነ፣ አይ እህቴ እኮ ስለሆነች፣ አይ እንደዚህ እኮ ስለሆነ በቃ እንዲህ ማድረጋቸው አይቀርም፣ like እንዲህ ሊያደርጉ አይችሉም። እና maybe ደግሞ even ጓደኛችሁ ጋር ትሄዱና አይ ጓደኛዬ እኮ ስለሆነ or ጓደኛዬ እኮ ስለሆነች እንዲህ ልታደርግ አትችልም። Just like የሆነ ያ በንጹህ ልባችሁ expect የምታደርጉት ነገር አለ አይደለ? ነገር ግን somehow የሆነ ነገር happen ያደርጋል እና ለሰዎች በጣም ትልቅ expectation ነበረኝ እና እነዚህ ሰዎች ደግሞ they proved me wrong. Well, actually እነዚህ ሰዎች ማለት አልችልም። I think it's better if I say it like ህይወት አስተማረችኝ እና እንዴት ነው ተመከርኩኝ ተመከርኩኝ አልገባ ሲለኝ መከራ መከረኝ ነው የሚባለው። ልክ እንደዛ ነው የሆነው። Currently የሆነ ሰው አንድ ጥያቄ ጠይቆኝ ነበር እና በጣም እንዴ ነው ልቧን ነው ያፈሰሰችልኝ ማለት እችላለሁ። ግን full story ለእናንተ መንገር አልችልም። But point ኡ ምንድን ነው? እጅግ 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 በጣም የምትወደው ሰው ነበረ። Like ያ ሰው ደግሞ ቤተሰቧ ነበር እና just unbelievably የሆነ ነገር አድርጎ ያ ሰው እምነቷን አሳጣት እና just she got hurt በጣም በጣም ማለት ነው። እና የዚህን ጊዜ ጠየቀች like ይዲዲያ ሰው እንዴት እንደዚህ ሊያደርግ ይችላል? እንዴት ለዛውም ቤተሰብሽ እንደዚህ እና like ከዚህ ህመም ማገገም አልቻልኩም ብላ ስታወራኝ ነበር። እና የዚህን ጊዜ የተረዳሁት ነገር ምንድን ነው? Like in my life same thing እሷ የነበረችበት ቦታ ነበርኩኝ እና I told her የዛን ጊዜ ትዝ ይለኛል like, you know what, የአንቺ ችግር is ከሰዎች ብዙ ነገር expect ታደርጊያለሽ፣ ከሰዎች ብዙ ነገሮችን ትጠብቂያለሽ። That's your problem። Like ሰዎች ሰው ናቸው። ማለትም ምንም ነገር የማድረግ capability አላቸው። I don't care እናትሽ ትሁን፣ I don't care አባትሽ ይሁን፣ I don't care እህት ወንድሞችሽ ይሁኑ፣ I don't care even ለምን የትምህርት ቤት ጓደኛ፣ በጣም አብሮ አደግሽ፣ even ለምን ባለቤትሽ አይሆንም። በፈጣሪ ፊት ቃል የተገባባችሁት like እስከ ሞት መጨረሻ ያላችሁት ሰው ለምን አይሆንም? Just ሰው ሰው ነው። ምንም ነገር የማድረግ አቅም አለው። So expect that ምንም ነገር happen ሊያደርግ ይችላል። እናንተ ግን በዚህ situation ውስጥ ማድረግ የምትችሉት ነገር ምንድን ነው? እንዴት አድርጌ ነው እንደዚህ አይነት ነገር happen ሲያደርግ react ማድረግ የምችለው? ምክንያቱም ከዚህ በኋላ የተፈጠረው ነገር ተፈጥሯል። እናንተ ግን መቆጣጠር የምትችሉት ከዚህ በኋላ ለዚህ situation እንዴት አድርጌ respond ላደርግ ነው። So I guess ይህንን ነገር እኔም ሳላውቀው kind of በሁኔታዎች በህይወት የተማርኳቸው ነገሮች ናቸው። አሁን currently እንበልና ምንም ነገር በህይወቴ ውስጥ ምንም ነገር happen ቢያደርግ I genuinely do not care። ግን I don't care ስላችሁ is because it's expected፣ የሚጠበቅ ነገር ነው። ሰው ነው፣ ሰው ናት ማለት ልታጠፋ ትችላለች፣ ሊያጠፋ ይችላል። It's okay፣ ምንም ማለት አይደለም። ያ ከኔ ጋር ምንም ያያይዘው ነገር የለም። ግን እኔ ምን ማድረግ እችላለሁ? ለዛ ነገር እንዴት አድርጌ react ማድረግ እንዳለብኝ ያንን ነገር ግን መቆጣጠር እችላለሁ። እና just because ደግሞ ገሌና ገሊት እዚህ ጋር እምነቴን ስላፈረሱት it doesn't mean እኔ ከዚህ በኋላ በቃ ሰው የሚባል ነገር አላምንም፣ ሰው የሚባል ነገር ጋም ነው እንደዛ ማለት አይደለም። You see, like በጣም wisdom ያስፈልጋችኋል እንደዚህ አይነት ነገር ላይ ሲመጣና ያ ጥበብ ደግሞ somehow የሚመጣው ብቻችሁን ስትሆኑ ነው ብዬ ነው ማምነው። Again ይሄ የኔ opinion ነው። So እስቲ አንድ ነገር ልንገራችሁ። አሁን ለምሳሌ እኔ ከዚህ በፊትም ነግራችኋለሁ፣ ሰዎችን ከህይወቴ ውስጥ ቆርጬ ለማውጣት በጣም ፈጣን ነኝ። ያ ነገር ግን የሆነው again ከመሬት ተነስቶ አይደለም። It's just because like standard አለኝ እንበልና አሁን ለምሳሌ እኔ ባለቤት ቢኖረኝ ስታንዳርድ አለኝ። ምን አይነት ሰው ነው ባለቤቴ ሊሆን የሚችለው? ገብቷችኋል? ምን አይነት ሰው ነው ወደ ህይወቴ የማመጣው? እና እያንዳንዱ circle ኤ ውስጥ ሊገቡ የፈለጉ ሰዎች ካሉ ለእያንዳንዱ ነገር ስታንዳርድ አለኝ። ግን ያ ስታንዳርድ የመጣው እኔ በጣም እንዴት ነው የማልቻል ሰው ስለሆንኩኝ or ራሴን በጣም ላይ ስለምሰቅል ነው እንደዛ ማለት አይደለም። It's just that I'm too smart for this። ምክንያቱም ህይወት ደግማ ደጋግማ ደጋግማ አስተምራኛለች። ይዲዲያ የሚገባሽ ይሄ ነው። ይዲዲያ እንደዚህ አይነት ሰው ነው አንቺ ጋር ሊሆን የሚገባው። አለበለዛ አይተሻል ምን እንደተፈጠረ አይተሸዋል፣ ኖረሽበታል። እንዴት ልብሽ እንደተሰበረ፣ እንዴት ያ ሁሉ ጊዜያቶች ስታልቅሽ እንደነበረ፣ እንዴት ያ ሁሉ ነገር happen እንዴት እንዳደረገ ታውቂያለሽ። So are you sure ያ ነገር ድጋሚ happen እንዲያደርግ ትፈልጊያለሽ? So መልሱ obviously no ነው።
No, አልፈልግም። You know what? ፈጣሪ ያለልኝ ነገር ይሆናል እና ፈጣሪ ደግሞ ህይወቴ ውስጥ ምንም ክፉ ነገር እንዲሆን አይፈልግም። እና to be honest ደግሞ አንዳንድ ጊዜ ሰዎችን ትወዳላችሁ አይደለ? ነገር ግን ትጠይቃላችሁ ራሳችሁ፣ yes, like እወድሃለሁ or እወድሻለሁ or mom or dad, like እወዳችኋለሁ፣ ግን is this what I deserve? Like ይሄ ነው የሚገባኝ ግን? ገብቷችኋል? So አንዳንድ ጊዜ ቆም ብለን ማስተዋል አለብን። ሰዎች ጓደኛችን ስናደርጋቸው yes, ጥሩ ሰዎች ናቸው እኮ፣ ግን ያ ነው የሚገባችሁ? ያ አይነት friendship ነው ለእናንተ የሚገባው? Are you sure? እና ይሄን ደግሞ ለመመለስ በጣም ብዙ ጥያቄዎችን አይምሯችሁ ውስጥ ማካሄድ አለባችሁ። Like ምንድነኝ እኔ? ማነኝ እኔ? ምንድነው የምወደው? ምንድነው የምጠላው? ወዴት ነው መሄድ የምፈልገው? አሁን ላይ currently ባለኝ situation፣ አሁን ባለኝ አቅም ምን አይነት ሰዎች ነው የሚያስፈልጉኝ? Like physically በጣም attractive ሊሆኑ ይችላሉ፣ ነገር ግን አስተሳሰባቸው trash ከሆነ why would you have that? ለምን ብላችሁ። So ለዛ ነው አንዳንድ ጊዜ እንዴ ብቸኝነት አይሻልም እንዴ? ደግሞ ብቸኝነትን የሚያናንቁ ሰዎች አሉ። Let them again ያ የእነሱ አስተሳሰብ ነው። I don't care። ብዙ ሰዎች ይሉኛል no አንቺ እንትነሽ፣ are you serious? በጣም ነው የሚያሳዝነኝ እንደዚህ ብለው የሚያስቡ ሰዎች፣ especially ደግሞ ሴቶች ራሳችን ላይ ስንሰራ ስንጥር በቃ እንደ ወንዶች hustle ስናደርግ ምናምን ነገር ማንም ሰው ያንን ነገር celebrate አያደርግላችሁም። በነገራችን ላይ instead የሚሆነው ጓደኛ አለሽ፣ አግብተሻል፣ ልጅ ወልደሻል፣ what if እነዛ ነገር ባይኖርሽስ? No, society already አንቺ fail አድርገሻል ብሎ ወዲያው ነው label የሚያደርግሽ። So I guess ለዚህ ነው መጠየቅ ያለባችሁ። Yes, like ያ ሰው ጥሩ ሊሆን ይችላል፣ ግን አንዳንድ ጊዜ እኛ ደግሞ ሰዎችን የምንጠጋው ለ potential ኣቸው ነው። ማለትም እንዲህ ብላችሁ አስቡት፣ right? ለምሳሌ አሁን አንቺ or አንተ relationship ውስጥ ናችሁ እንበል እና of course ትወዳታለህ፣ ትወጂዋለሽ። ችግሩ ግን ምንድን ነው? አሁን currently የሚያሳያችሁ act ኦች like ትክክል አይደለም፣ ግን somehow you think like አይ it's okay በቃ የሆነ ነገር እኮ ሲሆን or ደግሞ ወደፊት እኮ የተሻለ ባል ይሆናል or ወደፊት እኮ የተሻለች ሚስት ትሆናለች እና kind of you fall in love with the potential. So potential ኡን ግን እያያችሁ ከሆነ ከዚህ ሰው ጋር ህይወታችሁን የምትቀጥሉት አንዳንድ ጊዜ ያ potential ሊመጣም ላይመጣም ይችላል። So that's why like ወደ reality መንቃት አለብን። And ያንን ነገር ደግሞ ስናደርግ ወይም ደግሞ even ውሳኔውን ስንወስን መጥፎ ሰዎች ነን ማለት አይደለም። It's just that, you know what, እኛም ሰዎች ነን እና yes እወድሻለሁ፣ yes እወድሃለሁ፣ ግን አለ አይደለ ይሄ ነው የሚገባኝ? ምክንያቱም አሁን የሆንኩትን እድሜ መልሼ አላገኘውም። ገብቷችኋል። ለምሳሌ እንበልና 20 ቤታችሁ ላይ ከሆነና maybe የ20 ዓመታችሁ ላይ enjoy እያደረጋችሁ ካለ life ን like ሁልጊዜ 20 ዓመታችሁ ላይ አትሆኑም። Or maybe ደግሞ እንበልና 40 ዓመታችሁ ነው or even 50 ነው። እኔ በቁጥር አላምንም፣ ግን still ለዛ ነው yes ያ ነገር ጥሩ ሆኖ ሳለ ግን is this what you deserve? Is this what you want? Is it? ከሆነ ሰየው I'm happy for you. Just ይሄን ሁሉ የምናገረው ነገር እንዴት ብላችሁ አስቡት መሰላችሁ? Just ከታላቅ እህታችሁ እንደ ምክር ነው እና ምክርም ብቻ ሳይሆን kind of እንደ reminder ብላችሁ አስቡት። Okay, so ወደ ዋና ጉዳይ ስመጣ ሰዎችን ከህይወቴ ቆርጬ ለማውጣት በጣም ችኩል ነኝ። ምክንያቱም again እንደነገርኳችሁ ለእያንዳንዱ ነገር ስታንዳርድ አለኝ እና ያ ነገር ደግሞ ሲሆን more ወደ ብቸኝነቴ እያመዘንኩ መጣሁበት። ይህንን ቃል መጠቀም አልፈልግም፣ ብቸኝነት። Instead ብቻዬን መሆን። ብቻዬን መሆን ማለት ብቸኛ ነኝ ማለት አይደለም። Okay, just because you're alone, it doesn't mean you're lonely። ሰው ያልገባው ነገር ይሄ ነው። ለእኔ ምንድነው ማስበው፣ ሰው ወደ ህይወቴ ሲመጣ አብረን ለማደግ፣ ለመደሳሰት፣ ለመጫወት፣ like የተለያዩ ነገሮች experience እንኳን ለማድረግ ለእነዛ ነገሮች ነው። ግን any kinds of heartache ምናምን ነገር ሲሆን ጥያቄ ምልክት ውስጥ ይገባል። And maybe ደግሞ ሳወራላችሁ እንዴ ዲዲያ አንዳንድ ጊዜ እኮ relationship like ችግሮች ያጋጥሙታል፣ ውጣ ውረዶች አሉ። ያንን ነገር ታዲያ መታገስ የለብንም ካላችሁ yes, ግዴታ ነው፣ እሱ መታገስ አለባችሁ። You see, ግን ለ right person ብቻ፣ ለትክክለኛው ሰው ብቻ። አለበለዚያ ለምን ብላችሁ ያንን ነገር ትታገሳላችሁ? Again ውጣ ውረዶችም እኮ happen ሲያደርጉ you're hoping አደለ? አይ ነገ እኮ ሊሻሻል ይችላል፣ አይ ነገ እኮ እንዲህ ሊሆን ይችላል አደለ? እንደዛ ነው አደለ? ያ ነገር ባይመጣስ? ይሄንን ነው ልላችሁ የፈለኩት ቅድም like potential ኡን አትመልከቱ፣ instead reality ውን ተመልከቱ። ይህን በቀላሉ ለማስረዳት የአሁኑ የሀገራችን ሁኔታ እንመልከት። Of course ሁላችንም ኢትዮጵያ ሀገራችንን ስንመለከት የተሻለ ነገር እንመኝላታለን እና አሁን ባለበት crisis ደግሞ ሁላችንም ወደ ፈጣሪያችን የምንጸልየው ነገር ምንድን ነው? አንድ ቀን ሀገራችን ተሽላ እውነት ህዝቦቿ በፍቅር በሰላም የሚኖሩባት እና ሁሉም መሪ ሁሉም ህዝብ በፍቅር እየተሳሰበ የሚኖርባት ሀገር፣ ያንን ነው አይደለም የምንመኘው። But አሁን ላይ current ላይ ያለው ነገር እንዴት ነው? Like potential, again potential ኡን እኮ እናውቀዋለን አይደለም? ግን reality ው ደግሞ አለ። So just because potential ኡ አለ ብለን ሁላችንም እግራችን አጣጥፈን ቁጭ እንላለን እንዴ?
No, አይደለም አደለ? ወደ ስራ እንገባለን። ያንን ነገር ለማሳካት ምን ማድረግ አለብኝ? Or ደግሞ even የራሴን ህይወት እንኳን ለማሻሻል ምን ማድረግ አለብኝ? You just do all the things you have to do, the necessary action የምንላቸው ማለት ነው። ታደርጉታላችሁ። ልክ እንደዛ ነው ያልኳችሁ። Okay, so the more ብቻዬን ጊዜ ሳሳልፍ ማለት ነው more የተረዳሁት ነገር እንደሆነ ታውቃላችሁ። የሰዎችን ማንነት በቀላሉ ማየት ትችላላችሁ። I prefer to sit at the back። ብዙ ጊዜ in life just ቁጭ ብዬ መመልከትን፣ ዝም ብሎ ማዳመጥን እመርጣለሁ። And ዝም ስትሉ ደግሞ of course ሰው approach አያረጋችሁም። One of the reason like ሰው ብዙም አጠገባችሁ የማይኖርበት ግን usually ቆም ብላችሁ ስትመለከቱ ነገሮችን ግራና ቀኝ ማየት ትጀምራላችሁ። እና ደግሞ if you sit at the back ነገሮችን የምርም ኮሜዲያኑንም ማየት ትችላላችሁ እና የሚያጨበጭበውንም ሰው ማየት ትችላላችሁ። እና የዚህን ጊዜ ደግሞ ስትመለከቱ ሰውን ለማንነቱ ማየት ትችላላችሁ። Maybe ሁላችሁም በ zodiac sign ላታምኑ ትችላላችሁ። Like I'm not saying አምናለሁ፣ ግን አንዳንዴ ሳየው that's true የምላቸው ነገሮች አሉ። ለምሳሌ አሁን እኔ ካንሰር ነኝ። So እንደምታውቁት እንግዲህ ካንሰር all the zodiac sign ከሚባሉት መካከል አንዱ mother of zodiac sign ይባላል። Any kinds of thing የምትፈልጉት ነገር እኛ ጋር አለ። እና ካንሰሮች ብዙ ጊዜ notice ካረጋችሁ ምንድን ነው፣ በጣም caring ናቸው። ከሚገባው በላይ የምትፈልጉትን ነገር ሁሉ ይሆናሉ። But at the same time አንዴ ብቻ if you miss፣ አንዴ ብቻ if you mess up, you're done, you're done። እና በጣም ወድለት ደግሞ አንዱ describe ሲያደርግ የካንሰሮችን እንትን ማለት ነው is like ከካንሰሮች ጋር ወሬ ስታወሩ ሊሆን ይችላል or something like ምንም አይነት conversation ስትለዋወጡ ማለት ነው ልትዋሻቸው ትችላላችሁ፣ ልትዋሹን ትችላላችሁ። But the thing is ግን ምንድነው፣ እኛ ቃላችሁን አናዳምጥም፣ instead energy ያችሁን ነው የምናነበው። So I guess ይሄን ነገርም again ኖሬበታለሁ and that's why ሳነበው ይሄን ነገር wow, this is so true ማለት ብዙ ሰው እኔ ያልሆነው ማንነት ሆኛለሁ እንደዚህ ነኝ ምናምን ብሎ ሲነግረኝ አይቻለሁ። But the vibe አለ አይደለ፣ like ያቺ energy ግን always pick up አደርጋለሁ። እና it's like kind of like እናቶቻችን አለ አይደለ፣ የሆነ ሰው ያውና ይሄ ሰውዬ ግን ልክ እንደዛ አይነት feeling አለ። እና እኛም ካንሰሮች ደግሞ like energy ያችሁን ማንበብ እንችላለን። እና energy ያችሁ ትንሽዬ እንኳን ብትሆን negative vibration ካላት we're done። ምንም ምንም entertain የምናደርገው ነገር አይደለም። We cut you off። እንዴት ነው like እንዴት መሰላችሁ? Like you don't exist። አሁን ለምሳሌ እኔ መንገድ ላይ እየሄድኩ ነው አይደለ? እና ምናልባት የሆነ የተጣላሁት ሰው ምናምን ሰው ካለ like አጠገቤ ካለ or even group ውስጥ ነው ሁሉም ሰላም ሰላም እያልኩኝ ያ ሰው እዛ ጋር ቆሞ ካየሁትኝ እና ከዛ ሰው ጋር beef ካለኝ አልገባችሁም? Like that person does not exist። It's not like oh ሰውዬ እኮ ጠለዋለሁ አላና no, እንደዛ it just literally doesn't exist። አለ ግን የለም። እንደዛ ነው react የምናደርገው። But anyways ስለሱ ብዙ አላወራላችሁ። But interested ከሆናችሁ ሂዱና አንብቡ እና የምርም kind of ለዛም ይመስለኛል I think ካንሰሮች are the mother of all zodiac sign የተባሉት። Like we have it all and we know it all አይነት ነገር። ግን we know it all ስንል ደግሞ is because through experience ያየናቸው ነገሮች ስለሆኑ ነው። እና በጣም ደግሞ በ experience ኣችን እንዲሁም ደግሞ ከሰዎች የምንማራቸው ነገር በጣም ትልቅ value አለው እኛ ጋር። ስለዚህ it's really easy for us አንድ ሰው like bullshit ሊያደርገን ከመጣ we know እና you're done። ጊዜያችን ማናባክንም፣ you're done, I don't care። Like ቆንጆ ልትሆን ትችላላችሁ or something like አንዳንድ እንደዚህ ሰዎች አጋጥሞ ያውቃል። Even ሴቶች ማለት ነው። በጣም sexy ናት፣ she's beautiful, she's amazing፣ በቃ ስታያት charisma ምናምን it's amazing። The moment አፋቸውን ሲከፍቱ trash come out, it's like turning off። በፍጹም። ወንዶችም ላይም ተመሳሳይ ነገር። I'm not hating በነገራችን ላይ ነገር ስናገር፣ which is ወደ ሁለተኛው point የሚያመጣኝ which is like እኔ ሰዎችን አልጠላም። ብዙ እንደዛ ብሎ ያስባል like oh ዲዲያ ሰውን አትወድም፣ ሰው አትቀርብ። No, it's not like I don't hate you። ለምን ታውቃላችሁ? Like መጀመሪያ ከዛ ሰው ጋር አንድ ላይ ሆኜ ምናምን ነገር እና ያ ሰው በጣም በጣም መጥፎ ነገር ካደረገብኝ እና if I cut that person off, I don't hate that person። ለምን ታውቃላችሁ? ጥላቻም ስሜት ነው። The point is I don't feel anything ለዛ ሰው፣ ምንም አይነት ስሜት የለኝም ለዛ ሰው። እና ኦ ይህን ሰውዬ እኮ እጠለዋለሁ ስል ከሰማችሁ I still have feelings for that person ማለት ነው። ግን the thing is ግን ምንድን ነው፣ I don't hate you, I just don't feel anything and that's why you don't exist. It's kind of harsh, I know, but again, I'm just opening up, so በስተመጨረሻ ደግሞ እኔ ብቻዬን መሆኔን የመረጥኩበት አንደኛው reason እንደሆነ ታውቃላችሁ is የምፈልገው ነገር ሁሉ እኔ ራሴ አደርገዋለሁ። እኔ የምፈልገውን ነገር ሁሉ እኔ ራሴ ለራሴ ማሟላት ከቻልኩኝ፣ እኔ ራሴን ማስደሰት ከቻልኩኝ፣ እኔ ራሴን ማሳቅ ከቻልኩኝ፣ እኔ ራሴን walk እንውጣ፣ እኔ ከራሳችን ጋር date እናርግ ማድረግ ከቻልኩኝ፣ እኔ ራሴን ትምህርታችንን እናሸንፍ or ቢዝነሳችን እንደዚህ እናድርግ ብዬ ካሰብኩኝ፣ ካሳካሁት I don't need anyone።
ገብታችኋል? I think kind of እንዴ ነው፣ I think ይሄኛው more like ከ independent ጋር independency ጋር ትንሽ ያገናኘዋል ልበል። I'm too independent። ለ emotion ሲመጣ፣ ለ financially ሲመጣ፣ ለምኖረው ነገር ሲመጣ፣ ለሁሉም I'm too independent። And ይሄ ሁሉ ነገር ስነግራችሁ by the way እኔ ራሴ ላይ focus ያደረገው፣ of course my family ምናምናም አሉ፣ again እኔ ራሴ ላይ ነው ምነግራችሁ። ስለዚህ ሌላችሁም ደግሞ ሌላ የፈለኩት ነገር ምንድነው እንበልና አሁን ከኔ ጋር relationship ውስጥ ያሉ ሰዎች አሉ አይደለ? እና ድንገት ተነስተው ብንቋረጥ or ብንለያይ ምናምን ነገር ቅንጣት ያህል እኔ ህይወት ውስጥ የሚያናጋው ነገር የለም። I'm just too stable ከራሴ ጋር። I love myself, I respect myself። በጣም ነው ራሴን የምወደው፣ በጣም ነው ራሴን የማከብረው፣ በጣም ነው ለራሴ የምሰራው፣ በጣም ነው ራሴን የማስደስተው፣ በጣም ነው ራሴን የማስቀው፣ በጣም ነው ራሴን enjoy የማደርገው። So why would I think ጥያቄው ሲገባላል like ለምን ያስፈልገኛል ያ ሰው? ግን ይሄ ደግሞ ስትሉ ደግሞ it's not because like again እኔ መጥፎ ሰው ሆኜ or ደግሞ ለራሴ በጣም ትልቅ ግምት ስላለኝ ነው። እንደዛ አይደለም። It's just like ይህን ጥያቄ እንኳን ለእናንተ ብጠይቃችሁ እንበልና ከኔ ጋር የሆነ relationship ልትጀምሩ ብትፈልጉ እና too blunt ሆኜ ይህን ጥያቄ ብጠይቃችሁ ምን አይነት መልስ ነው የምመልሱልኝ? ራሳችሁን defend ታደርጋላችሁ? ማለትም "ኦ ኢዲዲያ ምን ማለትሽ ነው እንዴ? እንደዚህ እኮ ያስፈልግሻል" ነው እንደዛ ነው ወይስ actually "No ኢዲዲያ፣ ይሄ ነገር የሚያስፈልግሽ ይመስለኛል፣ ምናልባት ደግሞ ወደ ህይወትሽ ብመጣ ይህንን value add አደርግልሻለሁ፣ and definitely ደግሞ አንቺ እኔ ህይወት ውስጥ ብትሆኚ ይህንን value እኔ ህይወት ውስጥ add ታደርጊልኛለሽ። Now that's the thing I want። ይሄ ያሳምነኛል። ምንም በሉ ምንም ይሄ ያሳምነኛል። Instead of saying like "Oh no ኢዲዲያ ብቻሽን መሆን" ገብታችኋል። So I guess ላችሁ የፈለኩት ነገር ምንድን ነው፣ አንዳንዴ ብቻችሁን ስትሆኑ ሰዎችን ለማንነታቸው ማየት ትችላላችሁ። ምን አይነት ሰዎች እንደሆኑ ማየት ትችላላችሁ። ይሄ ሰው እየቀለደ ነው ወይንስ የምሩ ነው? ይሄ ሰው የምርም ለእኔ good intention አለው ወይንስ የለውም? ከምንም በላይ ደግሞ የራሳችሁን company በጣም ነው የምትወዱት እና kind of አንዳንድ ጊዜ circle ኣችሁን ማሳነስም ጥሩ ነው። ምክንያቱም ብዙ circle ያላቸው ሰዎች፣ ብዙ ጓደኛ ያላቸው ሰዎች are full of distractions። እኔ በፍጹም ምርቃቸው ሰዎች እንደዚህ አይነት ሰዎች ናቸው። ኦ እኔ ኮንቲኖች ጓደኞች አሉኝ፣ እንትና ጓደኛ አለኝ፣ እዛ ጓደኛ አለኝ፣ የ high school ጓደኛ። Bruh መቼ ነው ጊዜ የምታገኘው ከራስ ጋር ለመሆን? መቼ ነው ጊዜ የምታገኘው ከራስሽ ጋር ለመሆን? እና ምናልባት ደግሞ የሁሉ ማውራው ነገር ካልገባችሁ still ገና ናችሁ ማለት ነው። ገና ብዙ ማየት ያለባችሁ ነገር አለ። But የሚገባው ሰው ይገባዋል። እየተያየ ነው through screen አይደለ? የሚገባው ሰው ይገባዋል። And ብዙ ጊዜ ደግሞ notice ያደረኩት ነገር ምንድን ነው፣ YouTube channel ኤ ላይ የምለቃቸውን ቪዲዮዎች ሁልጊዜ የሚረዱት ሰዎች are older people። Older people ስላችሁ like እድሜያቸው 40 or 50፣ አንዳንድ ጊዜም even 30 ውስጥ ያሉ ሰዎች ናቸው። እና that's what I want፣ ምክንያቱም already የገባቸው ሰዎች ናቸው። And አብዛኞቻችሁ ደግሞ እንደምትሉኝ "ኢዲዲያ please ለ teenager ኦች ስሪ፣ ለእኛ እንደዚህ አድርጊልን" ምናምን እንደምትሉ ደግሞ I'm doing the same thing። It's just አልነቃችሁም፣ ገና አልነቃችሁም። ይሄ ምነግራችሁ ነገር ሁሉ ማለት ነው ገንዘብ አስከፍዬ የሆነ ቦታ ላይ እንትን ብል እመኑኝ I'm gonna be በጣም rich። ነገር ግን እዚህ ጋር መጥቼ የህይወቴን experience የምነግራችሁ reason is because በጣም priceless ስለሆነና የምርም መስማት ብቻ ሳይሆን ማስተዋልም ይጠይቃል የምናገረውን ነገር ለመረዳት። So ካላስተዋላችሁ I guess it's your loss። እና maybe ያው YouTube ስለሆነ in future እንዴት ነው ህይወት ሲገባችሁ መታችሁ ታዩትና ትረዳላችሁ። Or I hope እንግዲህ ያ ሁሉ ጊዜ እንደማይፈጅባችሁ። Yeah, ይህንን ይመስላል እንግዲህ። I think I'm gonna go now, yeah. Anyways በሚቀጥለው ቪዲዮ አያችኋለሁ። መልካም ጊዜ።